ወደ ታጠቅ አሰፋ ልምጣ እስኪ። እንግዲህ እንደ መላው ኢትዮጵያ እንደ ድርጅት ከዚህ ከድርድሩ ጋር በተያያዘ እየተነገረ ካለው፣ አምባሳደሩ ደግሞ እንደገና አሁን ከእነዚህ አካላት ጋርማ በፍጹም የሚታሰብ አይደለም ብለው እንዳስቀመጡት ማለት ነው። እንዴት ነው መኢአድ የሚመለከተው ይህን ጉዳይ? በኢትዮጵያ ውስጥ እየተደረገ ነው ስለሚባለው ድርድርና ቀጣይ እንደው የድርድር አጀንዳና ጉዳይን በተመለከተ ምን ሀሳብ አለው?
በቅድሚያ አመሰግናለሁ። አሚማ ሀገራዊ ጉዳይ ላይ እጅግ ያገባኛል ብሎ እየተጋ ላለው ነገር፣ ስለ ሕዝብም እየፈጸማችሁት ያለውን፣ ሕዝባችሁ ላይ እየሆነ ያለውን ነገር ሌት ተቀን በምን ሁኔታ እንደምትከታተሉ ስለማውቅ በዚህም ትልቅ ክብር አለኝ። አመሰግናለሁ ለተሰጠንም እድል። ወደ አጀንዳዎቹ ስመጣ በመጀመሪያ አንድ መነሻ አድርጌ የምወስደው ነገሮች ሁሉ ተመልሰው ወደ ከ2008 ዓመተ ምህረት በፊት ከነበረው የባሰ አዘቅት ውስጥ ከተውናል። ከ2008 ዓመተ ምህረት በፊት የነበረው ምን እንደነበርና ምን አይነት ዋጋ ከፍለን አሁን ያለንበት ደረጃ ላይ እንደደረስን ሁሉም ያውቀዋል። እና አሁን ከዛ የባሰ እጅግ በጣም አስጠሊታ የሆነ ዘግናኝ የሆነ ሁኔታ ውስጥ ገብተናል። እና ይህን ነገር በጣም በግልጽ መነጋገር ያለብን አሁን ይመስለኛል። አሁን ወደ ተያዘው አጀንዳ ስመጣ እየተደረገ ያለው ብሔራዊ መግባባት ነው። ብሔራዊ መግባባትና ብሔራዊ እርቅ ወደሚለው ለመሄድ እየተደረገ ያለ መነጋገር አለ፣ ስምምነት አለ። ይሄ እንደ ሀገር ስናየው ምናልባት ከሆነ ሁኔታ በኋላ ተገቢ ነው። የሆነ ሁኔታ የምለው ምንድን ነው? ቅድመ ሁኔታዎች ማለቅ መቻል አለባቸው። ይሄንን ማድረግ የሚያስችል ሜዳው መስተካከል መቻል አለበት። መንግስት ድርድር የሚባል ነገር እንደ መኢአድ አናምንም። ድርድር የሚባል ነገር የለም። አሁን ያለንበት ሁኔታ ህግ ማስከበር ነው ያለበት። ህግን አስከብሮ ከዛ በኋላ የህዝብን ፍላጎት በሀገር አቀፍ ደረጃ ወደ አንድ አይነት ነገር ለማምጣትና ለማስማማት ብሔራዊ የሆነ ውይይት መደረግ አለበት። ብሔራዊ የሆነ ውይይት ከተደረገ በኋላ በብሔራዊ መግባባት ውስጥ ወደ እርቅ፣ ወደ ብሔራዊ እርቅ የምንመጣበትን ድል ማመቻቸት ያስፈልጋል። ነገር ግን ድርድር ማለት ምንድን ነው? ምን ሰጥቶ ነው ምን መቀበል የሚችለው? መንግስት አሁን ከአሸባሪ ጋር ተደራድሮ ምን ሊሰጥ ነው? ምን ሊቀበል ነው የሚደራደረው? ድርድር በባህሪው ሰጥቶ መቀበል ነው። ስለዚህ ሰጥቶ መቀበል የሚባል ነገር በሀገር ውስጥ መንግስት ለአሸባሪ የሚሰጠው ደግሞ አሸባሪ ለመንግስት የሚሰጠው ምንድን ነው? ብቸኛው መንገድ መንግስት ማድረግ ያለበት ህግ አስከብሮ ትጥቅ ማስፈታት ነው። ትጥቅ ካስፈታ በኋላ ሰላማዊ የተባለው አካል፣ ሰላማዊ የተባለው ወገን ቁጭ ብሎ በችግሮቹ ላይ፣ አጀንዳዎች ላይ የሚወያይበትን የተመቻቸ መደላድል መፍጠር ነው ያለበት መንግስት እንጂ ከአሸባሪ ጋር ቁጭ ብሎ መደራደር እንደ መኢአድ መቼም ደግፈነው አናውቅም። ይህንንም ሀሳብ ሲራገብ ስናይ በጣም እናዝናለን። ጥያቄዎች በሙሉ አሁን በጣም ጎልተው እየወጡ boldly እየተነገሩ ያሉ ድርድር እየተባለ፣ ድርድር ሁሉም ኢትዮጵያውያን ናቸው ተብሎ እስከታመነ ድረስ ድርድር አንድ ሀገር ውስጥ ማንም ምንም ሰጥቶ ስለማይቀበል ድርድር የሚባለውን ነገር እንደ ድርጅት አንቀበለውም። ከዚህ ጋርም ተያይዞ ምናልባት ብዙ ጊዜ አንድ አይነት ስምምነት ላይ የተደረሰበት ነገር ያለ የሚመስለው ጦርነቶች በሙሉ በድርድር ያልቃሉ ተብሎ ይነገራል። መጨረሻቸው ድርድር ነው ይባላል። ግን አንዳንድ ጦርነቶች ደግሞ ያለ ድርድር የተከናወኑ፣ ያለቁ፣ የተደመደሙ ጦርነቶችም አሉ። ለምሳሌ ኢህአዴግ ኢትዮጵያን ተቆጣጥሮ ለ27 ዓመት ሲገዛ ከደርግ ጋር ተዋግቶ በአሸናፊነት መጣ ነው የሚባለው አይደለም። ከዛ በኋላ ከማን ጋር ተደራደረ? አገዛዙን መስመሩን ብልሽት አድርጎት ሄደ እንጂ ሙሉ በሙሉ የአራት ኪሎን ቤተ መንግስት በኃይል ነው የተረከበው። ከዛ በኋላ ከማንም ጋር አልተደራደርም። እንደውም ሙሉ በሙሉ ከዛ በፊት የነበረውን የመንግስት ስርዓት ውልቅልቅ አድርጎ አፍርሶ ሰራዊቱን እንኳን ሳይቀር በትኖ ሀገሪቱን ለከፍተኛ ወጪና ለከፍተኛ ኪሳራ የዳረጋት እና ያ ትክክል ነው ብዬ ሳይሆን እንትን የምለው ብዙ ጊዜ ጦርነቶች በድርድር ያልቃሉ፣ ግዴታ በድርድር ያልቃሉ የሚለውን ነገር አንዳንዴ የማይሰራም ለማለት ፈልጌ ነው። እንደኛ ሀገር ሁኔታ አሁን እንዳለንበት ነባራዊ ሁኔታ የዛሬ 2 ወር ምናምን አካባቢ ሙሉ በሙሉ ከመቀሌ ሲጋልብ መጥቶ፣ ከደደቢት በረሃ ወጥቶ ከመቀሌ ሲጋልብ መጥቶ ሸዋሮቢት ደርሶ የተመለሰው በሙሉ አሸናፊነት ነው። በሙሉ አሸናፊነት እኔ በቦታው ሄጄ ተንቀሳቅሼ አይቻለሁና በሙሉ አሸናፊነት ነው ኢትዮጵያ ማለት ከመንግስት ወገን ያለው ኃይል እንትኑን የመለሰው። በተለይ ደግሞ በህዝቡ ከፍተኛ የሆነ መስዋዕትነት፣ በህዝቡ ስል በቦታው የነበረው የአማራ ህዝብ ነው። አማራ በሁሉም መልኩ ተንቀሳቅሶ ከፍተኛ የሆነ መስዋዕትነት ከፍሎ በድል አድራጊነት አባሮ መልሶታል ያን የመጣ ኃይል። ስለዚህ ከዛ በኋላ ቁጭ ብሎ መደረግ ያለበት ምንድን ነው? አጀንዳዎች ቀርጾ መወያየት። ይህን ውይይት ለማስቀጠል ተንኳሽና ሰላም የሚነሳውን ኃይል እስከ መጨረሻ ሄዶ ማስታገስ ያስፈልጋል። ያንን ነበር ስንል የነበረው። የሆነ ቦታ
ያሸነፈ አካል አለ ነው፣ ያሸነፈ አካል አለ። ተሸንፌ አይደለም የመጣሁት ሌላ ሌላ ነገር የሚለው እንዳለ ሆኖ ግን አሁን በእርሶ አረዳድና በአጠቃላይ እንደ እንትኑ እንደ ፓርቲ የሚናገሩት እዚህ ጋር የተሸነፈ አካል አለ ነው አይደለም? ተሸንፎ ወደ ቦታዬ ነው ወደሚለው አካባቢ ይሄዳል። ግን ደግሞ የያዘው አካባቢ እንዳለ ይታወቃል። ደግሞ የእኛን አካባቢ ይዞብናል፣ ላለፉት 27 እና 30 ዓመታት ሲረግጥ ሲጨቁንብን ቆይቷል ብሎ የያዛቸው አካባቢ አለ። መንግስት ደግሞ እንደገና ለምሳሌ የራያ መስመር ነው፣ ራያ ዋጃ መስመር አካባቢ ጥሙጋ ዙሪያ ያለውን አላማጣ መስመር ያለውም ባለህበት ጽና ብሎ ኃይሉን ወደ ኋላ ሰበሰበ። ግን ደግሞ ቅድም እርሶም እንዳነሱት ይሄ ኃይል እንደገና ተመልሶ እየተመታ እየፈረጠጠ ሄደው አይደለም? ገብቶ ነበር፣ yes ገብቶ ነበር እስከ ሸዋሮቢት። ነገር ግን በኋላ ተመቶ እንደገና እንዲወጣ ተደርጓል። ጥቅምት 24ን ማንሳት እንችላለን። ጥቅምት 24ን በአጭር ጊዜ ውስጥ 2-3 ሳምንት ውስጥ እንዴት ሆኖ እንደተመታ የሚታወቅ ነገር ነው። ስለዚህ የተሸነፈ አካል አለ ነው። ይሄ የተሸነፈ አካል ካለ እንግዲህ መንግስት የዛ አይነት እንትን ካለው አሸንፊያለሁ የሚል፣ ህዝብን ይዤ አሸንፊያለሁ፣ ድጋፍ አላጣም። የፖለቲካ ፓርቲዎች በሙሉ እናንተም አብራችሁ የነበራችሁት፣ ምክንያቱም እንደ ሀገር በማሰብ ማለት ነው፣ እንደ ሀገር በማሰብ እኛም ያገባናል ይመለከተናል በሚል ምንም እንኳ ከመንግስትና ከስርዓቱ ጋር የራሳችን እንትን ቢኖረንም ያ እንደተጠበቀ ሆኖ የሚቀድመው እናስቀድም በሚል ተሳትፏቸዋል። ይሄንን ያሸነፈ፣ ይሄንን ወርቃማ የሆነ እድል ያገኘ አካል ወደዛኛው መስመር እስከ መጨረሻው ድረስ መግፋት አልፈለገም የሚሉ ወገኖች አሉ። መግፋት አልፈለገም። ይሄንን ለመግፋት ያልፈለገበት ምክንያት ምንድን ነው? እንዲህ አድርጎ አስሮ የያዘው ነገር እዚህም እዛ የምንመለከታቸው ነገር አለ። ይሄ ኦነግ የምንበለው ኦነግ ሸኔ የሚበሉት ሌላ የሚበሉት ምን፣ በዚህ በኩል ደግሞ እልቂት እየፈጸመ ነው ያለው፣ መንገድ እየዘጋ፣ ንጹሐንን በጅምላ እየጨፈጨፈ፣ እያረደ፣ አሰቃቂ በሆነ መታወቂያ እያየ፣ ማንነት እየቆጠረ፣ አጥንት እየቆጠረ፣ በጣም ኋላ ቀር በሆነ መንገድ ብዙ ስራ እየሰራ ነው ያለው፣ እልቂት እየፈጸመ ነው ያለው። ይሄኛው ኃይል አለ። በሌላ በኩል ደግሞ አብረው ነው የሚሰሩት፣ በጋራ እንደሚሰሩ ገልጸውልናል። ይሄ ባለበት ሁኔታ አሁን አሸናፊ ካለ ምንድን ነው ወደ ሌላ እንትን ውስጥ መግባት የምናስፈልገው? በዛው አስተካክሎ ቅርጽ ቅድም እንደተባለው ይሄ ወያኔ ወይም ኢህአዴግ መጥቶ ይሄን በሚቆጣጠርበት ሰዓት አሸንፏል፣ ስለዚህ ሀገሩን ይዟል በሚል ነው አለ፣ ስልጣን ይዟል፣ ተቆጣጥሯል። አሁን ግን ምንድን ነው ወደዛ አይነት መስመር ለመሄድ ያልተፈለገበት ምክንያት ብላችሁ ታምናላችሁ?
አሸንፏል ከሚለው ወገን ነኝ። መንግስት ህዝቡን አስተባብሮ አሸንፏል ከሚለው ወገን ነኝ። ማለት ሸዋሮቢት ሲደርስ የተወሰነ መደናገጥ ተፈጥሮ ያ የሸዋሮቢት ርቀት ከ4 ኪሎ ቤተ መንግስት ከወንበሩ ርቀት ሲቆጠር ወደ 900 ምናምን ኪሎ ሜትር ስለነበረ ወንበር የሚነቀንቅ ነገር ሆኖ ሲታይ immediate የሆነ action ተወሰደ። ህዝቡንም ተባበረው። መንግስት ማለት ህዝቡን ተባበረው። ህዝቡ ሲዋጋ ነው የነበረው። በፊትም እጁን እየተያዘ እንዳይዋጋ እየተከለከለ፣ ሌላውን በከፍተኛ ትጥቅ እያደራጁ፣ ሌላኛውን ወገን ደግሞ ትጥቅ እያስፈቱ ከፍተኛ የሆነ ጫና ሲፈጠርበት ግን በዛው ጫና ውስጥ ሆኖ እየታገለ ነበር ያለውና አሸናፊም ነበር። በገጠማቸው ውጊያዎች በሙሉ አሸናፊ እየሆነ ብዙ ምሽጎችን እየሰበረ፣ ምሽጎችን ከሰበረ በኋላ እንደገና በሴራ ከተማ የሚነጠቅበት ብዙ ጊዜ እንዲህ አይነት ሴራ ነበረና መጨረሻ ላይ የመንግስትን ወንበር የሚነቀንቅ አይነት ስሜት ሲመጣ ሸዋሮቢት አካባቢ ሲደርስ ወዲያውኑ ነው እርምጃ ተወስዶ በጣም በፈጠነ ሰዓት የመጣው ኃይል ሮጦ እንዲመለስ፣ ያለቀውን የተጨፈጨፈውን አስጨፍጭፎ የቀሪውን ይዞ የተመለሰው እና በዛ ፍጥነት ቢሄድ በ3 ቀን ውስጥ ወይ ደግሞ በ4 ቀን ውስጥ ከዛ ባልበለጠ ጊዜ መልሶ ወደ ቆላ ተንቤን በረሃ የሚገባበት እድል በጣም ሰፊ ነበረ። ነገር ግን ጦርነቱ እንዲያበቃ የማይፈልገው አካል አለ። ያም በግልጽ ለመነጋገር ጦርነቱ እንዲያልቅ የማይፈልገው ሁለቱ፣ አንድ የመንግስትን ወንበር ይዞ የሚመራው የብልጽግና መንግስት ጦርነቱ እንዲቆም አይፈልግም። ሁለተኛ ህወሓትም አይፈልግም። ከምን አንጻር? ህወሓት ከህልውና አንጻር ነው።
ህወሓት ብቸኛ የመኖር ህልውናው ጦርነት ብቻ ነው። ከዛ ውጪ በብዙ መልኩ የሚጠየቅበት በራሱ ህዝብ የራሴ ወገን የሚለው ህዝብ የሚጠይቀው አለ። ከዛ ደግሞ አልፎ ሲመጣ ከወዲህ ደግሞ በሰራው ወንጀል ይጠየቃል እና ከዚህ አጣብቂኝ ለመውጣት ሲፈልግ ጦርነት እንዲኖር ይፈልጋል። በዚህኛው ወገን ደግሞ በመንግስት ወገን ደግሞ ሌላ ሴራ አለ። የሰሜኑን ፖለቲካ የማድቀቅ ፍላጎት አለ። ኢትዮጵያዊነትና ኢትዮጵያ ጠል የሆነ ኃይል ስለሆነ የተሰባሰበው ኢትዮጵያዊነትን ከስር መሰረቱ ነቅሎ የማጥፋት ድብቅ ስትራቴጂ ተነድፎ እየተሰራ ያለ ነገር ይመስላልና የሚሰራው እና ይሄን ደግሞ የምታየው በጣም ለምሳሌ አማራ አማራ ሲባል ያው ሌላ ስሙ ኢትዮጵያ ነው፣ ሁለተኛ ስሙ አማራ ነው። ስለዚህ ኢትዮጵያ ኢትዮጵያ የተባለን ነገር ማጥፋት ተልኳቸው ነው። ይሄን እያደረጉ ነው ያሉት። ሁለተኛው ማሳያ የምታየው አፋር ምን አይነት ኢትዮጵያዊ ህዝብ እንደሆነ አሁን ድረስ በባዶ እጁ የሚያክል ዋጋ እየከፈለ እስከ ዛሬ ድረስ አንድ ጊዜ ከተማ ይያዝበታል፣ ያስለቅቃል፣ ከተማ ይያዝበታል፣ ያስለቅቃል። ያ ከተማ ተይዞ ለማስለቀቅ የሚከፈለው ዋጋ ዝም ብሎ አይደለም፣ ውሃ አይደለም የተረጨ፣ ብዙ ነፍሳት እያለቁ እየወደቁ ነው ከተማ የሚለቀቀው። ሲለቅም ሲያስለቅቅም ዋጋ ይከፈላል።
ይሄንን መሳሪያዎችን በመጠቀም ንጹሐንን ጋሊኮማ አካባቢ ላይ በጣም አቅመ ደካማ ሴቶችና ህጻናት ሁሉ የጨፈጨፈበት፣ ዘር ማጥፋት ሁሉ የፈጸመበት፣ አላመንም የዘር ማጥፋት ሁሉ የፈጸመበት አለ።
ኬሚካል መሳሪያ የኬሚካል መሳሪያ ሁሉ ተጠቅሟል እየተባለ ነው ሰሞኑ። ይሄንን ባላየ ባልሰማ ጸጥ ብሎ መንግስት የሚያየው መረጃ ሳይኖረው ቀርቶ አይደለም። ኢትዮጵያዊነት እዛ ጋር እየተቀነቀነ ነው። ኢትዮጵያዊነት አንገቱን መድፋት አለበት። በቃ ይሄን ነው እያደረጉ ያሉት። ሌላው ማሳያ ኢትዮጵያዊነትን አንገቱን ለማስደፋት የሚደረገው ማሳያ የመንግስትን ወንበር ከጥፋት የታደገውን ኃይል ቤት ንብረቱን ባዶ አድርጎ ያለው የሌለ አንጡራ ሀብቱን ከልጆቹ ጉሮሮ ላይ ነጥቆ መሳሪያ ገዝቶ ተተኳሽ ገዝቶ የተሰለፈውን ኃይል የፋኖን አደረጃጀት ልክ ወንበራችን በሶስት እግሩ እንኳን አልቆምም በሁለት እግሩ ቆሟል ብለው ሲያስቡ በማግስቱ ኢ መደበኛ አደረጃጀት ብለው ወደ ማጥፋት ነው የሄዱት። አሁንም እነሱ በሰጡት ስያሜ አሁን የሰሞኑ የወለጋ እልቂት እየተጠራ ያለው ስሙ መጠሪያ ስሙ ኢ መደበኛ የሚል ነው። እነሱ በሰጡት ስያሜ፣ መንግስት በሰጠው ስያሜ ኢ መደበኛ እየተባሉ ነው የሚገደሉት። ምንም የማያውቁ ህጻናት፣ ምንም የማያውቁ አዛውንቶች፣ ምንም የማያውቁ የቤት እመቤቶች ኢመደበኛ አደረጃጀት እየተባሉ እየተጨፈጨፉ ነው ሰሞኑን። ይሄ የመንግስት የስም ታርጋ ነው፣ መንግስት የሰጠው ነው። እና አሁን የምናየው ነገር ምንም ወዲያ ወዲህ ይሄ ብሔራዊ መግባባት ምን ምን አጀንዳው ጊዜ መግደያ ነው። እኔ እያየሁት ያለሁት አንድም ቀን ስምምነት ላይ ተደርሶ በአንድ አጀንዳ ሳምንት ይፈጃል ሲጨቃጨቅ፣ እዛ የተሰበሰበው ሲጨቃጨቅ ሲጨቃጨቅ አሁን ይሄን ነው እንዴ? ይሄ ነው ሀገር መርቶ እንደዚህ አይነት ውይይት አድርጎ ተወያይቶ መፍትሄ የሚሰጠው ብለህ እንትን ስትል በጣም ይከብድሃል። አጀንዳው ይሰጥና ቁጭ ብለህ ስትጨቃጨቅ እነሱ የቤት ስራቸውን ይሰራሉ። እኔ አሁን ይሄ ብሔራዊ መግባባት ውይይቱ ራሱ አዎ በጣም ከባድ ነው።
አጀንዳ ሰጥቶ ስራ መስራት።
አዎ፣ አጀንዳ ይሰጥሃል። አጀንዳውን አየር ላይ ያስጮሃል፣ underground ስራውን ይሰራል። ይሄ ነው እየሆነ ያለው። አንተም busy ያደርጋል፣ እኛም busy ያደርጋል በአጀንዳ። እሱ የሚገባውን ስራ በታች ድረስ ባወረደው መዋቅር ስራውን ይሰራል። አሁን እየተሰራ ያለው ኢትዮጵያና ኢትዮጵያዊነትን ማጥፋት፣